ሕይወት አለኝ ነው። አለኝ፣ እኔ ጋር ይኖረኛል አይደለም የምላችሁ፣ አለኝ። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ኩነኔ የሚባል የለብኝም ነው እያልኳችሁ አላችሁ። Substitute ተደርገናል። እኔ የእግዚአብሔር ጽድቅ ሆኛለሁ፣ ኢየሱስ ደግሞ የኔን ኃጢአት ተሸክሟል።
አንድ ሰው ደቀ መዝሙር ከተባለ አምኖ የዳነ ነው ወይስ ማንኛውም ሰው ደቀ መዝሙር ይባላል?
ስለ መንፈስ ቅዱስ ሙላት ታውቃለህ?
አውቃለሁ።
ምንድነው? ስለ እሱ አስረዳን። ምን አይነት ሰው ነው የሚሞላው? እንዴት ነው? 24 ላይ እንዲህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። የዘላለም ሕይወት ማለት ሚኪዬ ምንድን ነው አንተ የተረዳው?
ከክርስቶስ ጋር መኖር ማለት ነው።
ከክርስቶስ ጋር፣ ይህንን ከክርስቶስ ጋር መኖርን የሚያገኘው ሰው መቼ ነው?
ከክርስቶስ ጋር ሰው የሚኖረው የክርስቶስን ስጋውን ደሙን ሲበላ፣ በክርስቶስ ኢየሱስ አምኖ ተጠምቆ
በዚህ ክፍል በዚህ ክፍል ሉቃስ
አይ ተብሎ በአንድ ክፍል ውስጥ ክፍል ውስጥ ሃይማኖት አይመሰረትም።
አሁን በአንድ
ይኸውልህ በአንድ ጥቅስ ሃይማኖት አይመሰረትም።
አይደለም።
እሱ
እጨምርልሃለሁ፣ ሌላ ጥቅስ እጨምርልሃለሁ። እዚህ ያለውን ብቻ ተረዳና በዚህ ክፍል አስረዳኝና ደግሞ በሌላ እንሄዳለን። ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን ምን የሚል የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ይሰማል ሚኪ? ግለጠውና እናውራበትና በዚህ ክፍል ላይ የዘላለም ሕይወት ማለት የእግዚአብሔር አይነት ሕይወት ወይም ለእግዚአብሔር ጋር ለዘላለም መኖር ነው ብለሃል። ስለዚህ አሁን አንተ ይህንን እግዚአብሔር ጋር ለዘላለም መኖርን አሁን ተቀብለሃል አለህ አሁን?
አይ፣ እንደዚህ የሚባል ነገር የለም። አሁን የሚባል፣ አሁን ከክርስቶስ ጋር እየኖርኩኝ ነው የሚባል ነገር የለም። ምክንያቱም እንዲህ ይላል ጌታ ራሱ፣ ቆይ አዳምጠኝ። በክርስቶስ ኢየሱስ ያመነ በማርቆስ ወንጌል፣ አዳምጠኝ።
እሺ፣ በጣም ገርሞኝ።
በማርቆስ ወንጌል ምዕራፍ 16 ቁጥር 16 እንዲህ አለ፣ በእኔ ያመነ አለ፣ ያመነ የተጠመቀም ይድናል ካለ በኋላ እዛው መጽሐፍ ቅዱስ ላይ እንዲህ የሚል ቃል ታገኛለህ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ስጋዬን ያልበላ ደሜን ያልጠጣ ግን እውነት እውነት እላችኋለሁ የዘላለም ሕይወት የለውም አለ። ይህ ቃል የጌታ ቃል የታመነ ነው።
እሺ፣ ይኸውልህ
የታመነ ነው።
ወንድሜ ሚኪ ተባረክ። አንተ አሁን አምነሃል አይደለ? ተጠምቀሃል አይደለ? ሚኪ መልስልኝ። ከዛ እንደገና የጌታ እራት ወይም ቅዱስ ቁርባን ቆርበሃል አይደል?
በትክክል።
Hello።
አዎ። እሺ።
ስለዚህ እነዚህን አምነሃል፣ የጌታ አምነሃል፣ ተጠምቀሃል፣ የጌታ እራት ወስደሃል ወይም ቅዱስ ቁርባን ወስደሃል። እሱን ወስደህ አሁን አንተ አሁን በዚህ ሰዓት ላይ የዘላለም ሕይወት አለህ?
በጣም ቆንጆ ጥያቄ፣ በጣም ምርጥ። ይሄ የበሰለ ሰው ጥያቄዎች ይመስለኛል። በጣም ቆንጆ አድርጌ ልንገርህ። አዎ፣ በክርስቶስ ኢየሱስ እንግዲህ እንዳዘዘው በማርቆስ ወንጌል ለተናገረ ተጠምቄያለሁ። እግዚአብሔር አምላክ ክብርና ምስጋና ይግባው። ስጋውን በልቻለሁ፣ ደሙን ጠጥቻለሁ። ክብር ለመድኃኔዓለም። ነገር ግን አንድ ነገር ጎሎኛል። አየህ፣ ኃጢአትን አድርጌያለሁ፣ ኃጢአትን ሰርቻለሁ። አየህ፣ እግዚአብሔር አምላክን ደስ የማያሰኙ ነገሮች ውስጥ ገብቻለሁ። ብትወዱኝ መስቀል፣ ቆይ ቆይ፣
ጥያቄ
ብትወዱኝ ትታችሁ ተከተሉኝ ያለውን የእግዚአብሔርን ቃል አየህ በተግባር ላይ እኔ አሁን የዘላለም ሕይወት አግኝተሃል ወይ?
አንዴ አንዴ
አላገኘሁም። ገና መቼ ሩጬን ጨረስኩና ኃጢአት ውስጥ ነው ያለሁት።
አይደለም እኮ ሚኪ፣ አሁን ይኸውልህ ለመሰለህ አሁን ቅድም ወደ እኔ ሃይማኖት እንድትመጣ እውነት እንዲበራልህ እያልክ እያወራኸኝ ነበር።
አሁን አንተ ይኸውልህ ለምሳሌ እኔ አሁን በሞት የዘላለም ሕይወት አለኝ። ለምን ቅድም የጠቀስኩት ጥቅስ ዮሐንስ ወንጌል ምዕራፍ 5 ቁጥር 5 ላይ እንደሚናገረው እውነት እውነት እላችኋለሁ።
እኔ ደግሞ ልጠይቅህ በጣም ጥሩ።
አንዴ ስማኝ እሺ።
ለሱዬ አንተ አሁን በዚህ ሰዓት ቆይ፣ ኧረ እባክህ አንተም ስማኝ እንጂ ጥያቄ መጠየቅ ብቻ ሳይሆን መጠየቅን መልመድ አለብህ።
ስማኝ አንዴ ሚኪ።
አሁን ደሱ አንተ የምትመልስልኝ ነገር ምንድን ነው? አሁን ብሞት አልክ የዘላለም ሕይወትን አገኛለሁ። በመጀመሪያ ደረጃ አንተ የዘላለም ሕይወትን አገኛለሁ ብለህ ለራስህ ፍርድ የመስጠት መብትም አቅምም
አገኛለሁ ሳይሆን አገኛለሁ አይደለም ያልኩህ እኮ ሚኪ፣ አገኛለሁ አይደለም ያልኩህ። ስማኝ፣ አገኛለሁ ሳይሆን እያልኩ ያለሁት አለኝ ነው እያልኩ ያለሁት ነው። አገኛለሁ ማለት ይኸውልህ ወደፊት ሄጄ የምቀበለው እኔ አሁን at this moment በዚህ ሰዓት እኔ የዘላለም ሕይወት አለኝ ነው።
ራሱ
ብሌክስ mute አድርገው።
አንተ ሚኪ አንዴ አድርገው guys፣ አንዴ silent አድርጉ። እዚህ ላይ አንተ ወደ ኦርቶዶክስ ደሱ ተመለስ፣ ወደ ነበርክበት ወደ ራስ ቤት ተመለስ አልከኝ። እሺ ልመለስ አልኩ። እንደ ምንድነው የመዳኑ እኔን ለመዳኔ የሚያረጋግጥልኝ ነገር ምንድነው ስልህ አንደኛ አልከኝ እመን አልከኝ፣ አመንኩኝ። ሁለተኛ ተጠመቅ አልከኝ፣ ተጠመቅኩኝ። ሶስተኛ ጌታ እራት ብላ አለኝ፣ በላሁኝ። አሁንም የዘላለም ሕይወት ይህንን አድርጌ አለኝ ወይ ስልህ አይ ገና ነው፣ የዘላለም ሕይወት አሁንም የለኝም። የዘላለም አሁን ህይወት የለኝም። እኔ ደግሞ እነዚህን አድርጌያለሁ፣ አሁን ይሄ የዘላለም ህይወት አለኝ ነው አለኝ። እኔ ጋር ይኖረኛል አይደለም የምላችሁ፣ አለኝ። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ኩነኔ የሚባል የለብኝም ነው እያልኳችሁ አላችሁ። Substitute ተደርገናል። እኔ የእግዚአብሔር ጽድቅ ሆኛለሁ፣ ኢየሱስ ደግሞ የኔን ኃጢአት ተሸክሟል። መጽሐፍ ሲናገር ሁለተኛ ቆሮንቶስ ምዕራፍ 5
ያንተን ኃጢአት የመሸከም ጌታ ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ ያንተን ኃጢአት ሊሸከም የራስን ኃጢአት ልታራግፍ የምትችለው አንተና አንተ ብቻ ነህ።
አንዴ ይህችን ጥቅስ
በምንድን ነው? በንስሐ ተናዛ፣ ኃጢአትህን ተናዛ። አባቴ አዳምጠኝ ደሱዬ፣ በደንብ
አንዴ ነው አባ።
ይኸውልህ በስሌት መንግስተ ሰማያት አይወረስም። በስሌት መንግስተ ሰማያት
በስሌት አይደለም። ልክ ነህ። በስሌት መንግስተ ሰማያት ይሄን አድርገህ ይሄን አድርገህ ይሄን አድርገህ ተብሎ እንትን የለም። መንግስተ ሰማያት የሚወረሰው በእምነት ነው። ያ በእምነት እንዴት እንደሚወረስ እሱን ነው እያወራን ያለን ነው። እኔና ኢየሱስ ተለዋውጠናል እያልኩ ነው። ልውጠት ተደርጓል። መስቀል ላይ ደሱ የሚባለው ሰው መስቀል ላይ ኢየሱስ እኔን ወክሎ መስቀል ላይ ሙቷል። እኔ ደግሞ ከመስቀሉ ምን ብያለሁ? በውሃ እርሱ ጋራ ተቀብሬ ከእርሱ ጋራ ህይወት አግኝቼ እኔ አሁን ጻድቅ ነኝ ነው እያልኩ ያለሁት። ጻድቅ ነኝ፣ Perfect ጻድቅ ነኝ፣ Perfect ጻድቅ ነኝ፣ 100% ጻድቅ ነኝ እያልኩ ነው።
አይደለህም። ደሱ ጻድቅ ይኸውልህ፣ ጻድቅ ማለት ወይንም ቅድስና መለየት ማለት ነው። ይኸውልህ ጻድቅ ለመባል አንተ መለየት ያስፈልግሃል። ከምንድን ነው የምትለየው?
አይደለም። እሺ ላንብብልህ።
ስጋውን ስለበላ ይሄ እኮ ይሄ logic ይኸውልህ፣ ይሄ ስሌት ነው መንግስተ ሰማያት አያስገባህም እያልኩ ያለሁት። ውድቀትህን ያፋጥነዋል እንጂ በፍጹም መንግስተ ሰማያትን አያስገባም። በስሌት መንግስተ ሰማያት አይገባም። ይልቁንስ ምን በማድረግ ነው የምገባው ካልክ በምድር ሳላችሁ መከራ ይበዛባችኋል እንደተባለ መከራውን መቀበል አለብህ።
አንዴ አንዴ
ኧረ አባቴ ደስ
አንዴ ላንብብልህ።
ጻድቁ ተረጋጋ።
አንዴ ላንብብልህ።
ቻንስ የምታወራው
አንዴ ላንብብልህ አባ። ይቺን ላንብብና ትቀጥላለህ። አንተ ከዚህ ከቃሉ ተነስተህ ሚኪ አንዴ ቃሉ ላንብብልህ፣ ከዛም በኋላ ከዚህ ቀጥለህ ታወራለህ። ችግር የለውም እሰጥሃለሁ። አመሰግናለሁ። እኛ ይላል ጳውሎስ፣ እኛ በእርሱ ሁነን፣ በእርሱ ማለት በክርስቶስ ሁነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ነው የክፍል ያለው። እኛ በእርሱ ሁነን የማን ጽድቅ እንሆን ዘንድ? የእግዚአብሔር ጽድቅ። አሁን ደሱ በኢየሱስ ሁኜ የማን ጽድቅ ነኝ? የእግዚአብሔር ጽድቅ ነኝ። የእግዚአብሔር ጽድቅ ነኝ። ኢየሱስ ደግሞ ለእኔ ሲል ምን ሆኗል? ኃጢአት ሆኖልኛል ነው። ኃጢአት ሆኗል። ምን እያልኩ ነው? ልውጠት ተካሂዷል። የሆነ ቦታ ላይ ኃጢአተኛው ሰፈር ላይ የነበረው ወደ ከፍታ ወጥቶ ወደ ጽድቅ ማማ ወጥቷል። ጽድቅ ማማ የነበረው ደግሞ ወደ ኃጢአተኞች መንደር መጥቶ ኃጢአተኞችን ፈልጎ ለኃጢአተኞች የሚገባውን ዋጋ ከፍሏል።
ያልተከፈለ ዋጋ የቀረ የለም። ኢየሱስ ሁሉንም ነው የኃጢአታችንን ዋጋ በመስቀል ላይ ተፈጸመ ብሎ ጨርሶታል። የቀረ አንዳችም ኃጢአት የለም። አንዳች ኃጢአት የለም። ስለዚህ በእርሱ በሚያምን ቅድም ያወራን ነው አይፈረድበትም። የሚፈረድበት በማን በማያምን ነው? በእርሱ በማያምን ነው። በእርሱ በማያምን አሁን በእግዚአብሔር ላይ ስላላመነ ተፈርዶበታል። በኢየሱስ ላሉት ማለት በክርስቶስ ለሚያምኑ ምን የለባቸውም? ኩነኔ የለባቸውም። ኩነኔ የለባቸውም። ሮሜ 8 ቁጥር 1 ላይ መጽሐፉ የሚያስተምረው ይሄ
ቆይ ቆይ ደሱዬ፣ አሁን አንድ ጥያቄ ልጠይቅ። አንተ በክርስቶስ ታምናለህ?
ማውራት እሱን አይደል?
ጥያቄ እኮ ነው። በክርስቶስ ካመንክ ትድናለህ። ልንገርህ፣ በክርስቶስ ካመንክ የዘላለም ሕይወት ታገኛለህ።
ድኛለሁ። ይኸው ትድናለህ ሳይሆን ድኛለሁ ነው የምልህ። እኔ ደግሞ ትድናለህ ማለት
በክርስቶስ ኢየሱስ ታምናለህ ወይ ነው ጥያቄ። የጠየቅኩህ ጥያቄ መልስልኝ።
አምኛለሁ። በክርስቶስ ኢየሱስ አምኛለሁ።
አምኛለሁ
ድኛለሁ ሳይሆን ድኛለሁ ሳይሆን ድኛለሁ። አሁን ድኛለሁ እኔ ነው እያልኩ ያለሁት።
ደሱ አንተ በክርስቶስ ኢየሱስ ታምናለህ?
ቅድም ያነበብነው
ይሄን መልስልኛ። የጠየቅኩህን ጥያቄ direct አንተ በክርስቶስ ኢየሱስ ታምናለህ እኮ እየተናገርን ያለ ነው። በክርስቶስ ኢየሱስ ምክንያቱም በክርስቶስ ኢየሱስ ያመነ ሰው አዳምጠኛ።
አምኛለሁ።
አንተም ደግሞ mute አድርገህ አዳምጠኝ። Mute አድርገህ
አንተ ገና ታምናለህ ወይ ነው እያልክ ያለው። እሱ አምኛለሁ ብሎ እየጨረሰ እኮ ነው፣ ጨርሷል እኮ።
ቆይኛ አንዴ ታሪኩ ቆይ ቆይ ሚድ ነው ሲያምን ነው ሚድ ነው አላመነም አይ ሰው። ስለዚህ ስላለማመኑ ደግሞ ልነግረው ነው። ስለዚህ አንተ ዝም ብለህ አዳምጥ። እኔና ደሱ ነው እያወራን ያለ ነው። ደሱ የምነግረህ ነገር ምንድነው? አንተ በክርስቶስ ኢየሱስ፣ እኔ አሁን ፕሮቴስታንቶች በክርስቶስ ኢየሱስ አታምኑም ብዬ ነው ማምነው። ምክንያቱም ክርስቶስ ኢየሱስን የሚያምን ሰው ክርስቶስ የተናገረውን ቃል ያለ ጥርጥር ያምናል፣ ይቀበላል።
እንዴት
እናንተ ደግሞ በጥርጥር ውስጥም ሆናችሁ አልተቀበላችሁትም ክርስቶስን። እንኳን ያለ ጥርጥር አይደለም፣ ይኸውልህ በጥርጥር ውስጥ ሆናችሁ እንኳን ክርስቶስን አልተቀበላችሁትም። ለምን? ቆይ ታሪኩ
አሁን
የት አለ?
ታሪኩ አድርግልኝ።
ሚኪ አሁን biblical አድርገውና
Mute አድርግ፣ mute አድርግ። ማን ነው ታሪክ?
ሚኪ ሚኪዋ ሚኪ አሁን ይኸውልህ እየሰማኸኝ ነው።
Mute አድርግልኝ።
Textual አድርገው
ሚኪ ይወያዩ።
መጽሐፍ ቅዱሳዊ አድርገውና እናውራ። መጽሐፍ ቅዱሳዊ አሁን ስለ ደህንነት ጀምረናል። ደህንነት ላይ ንጥር አድርገን እውነት ድርብ አዳኝ የለም በሚል አንስቻለሁ። እኔ ብቸኛው በቂ ነው፣ ኢየሱስን በማመን ብቻ ለመዳን በቂ ነው እያልኩ ነው። አይ ደግሞ አይበቃም የምትልበትን አንተ ደግሞ እየጨመርክ እናውራ፣ እንደዛ ይሻላል። ግን መጽሐፍ ቅዱሳዊ አድርገው እናንተ አታምኑም እኔ አታምኑም ምናምን ብትል አሁን ለምሳሌ አንተ ማመን አላለማመንህን ምንድን ነው ገብቶሃል? እኔ እየነገርኩ እኮ ነው ማመኔ textual አድርጌ መጽሐፍ ቅዱሳዊ አድርጌ እየነገርኩ ነው። እናንተ አታምኑም ብትለኝ አንደኛ የእግዚአብሔርን ቃል ስህተት እያረክ ነው፣ ሁለተኛ ደግሞ እኔን ራሱ ፊት ለፊት እየነገርኩህ አላምንም እያልከኝ ነው። ሰው የሚደረገው ነገር ምንድን ነው? መጽሐፍ ቅዱሳዊ አድርገውና ሀሳብክን ወደ መጽሐፍ ቅዱስ ቁጭ ብለን ቃሉ ይናገር፣ እኛ እናውራ። የእግዚአብሔር ቃል ራሱ መናገር ይጀምር፣ ራሱ መልስ ይስጥ። እንደዛ ነው የማስበው። ቀጥል። የእግዚአብሔር
Excellent ደሱ በጣም ጥሩ። በቃ መረጥ ቃሉ ይናገር፣ እኛ ዝም እንበልና በቃል እናድርገው፣ መጽሐፍ ቅዱሳዊ እናድርገው።
በጣም ጥሩ።
ቃሉ ይዳኛል።
በጣም ጥሩ። አንድ ቃሉ ፕሮቴስታንቶች በክርስቶስ ኢየሱስ አታምኑም የምንለው አንደኛ በማርቆስ ወንጌል ምዕራፍ 16 ላይ የተጻፈው ቃል እንዲህ ይላል፣ ያመነ የተጠመቀም ይድናል ሲል፣ እናንተ ግን no ክርስቶስ አንተ ተሳስተሃል፣ በማመን አንተን በማመን ብቻ ነው የምንድነው ብላችሁ ይሄንን ደምድማችኋል። ከክርስቶስ ፍቅር ከክርስቶስ መንገድ ወጥታችኋል። ይሄ ማስረጃው አይ አምኜ ስጠመቅ ነው የምንለው ካልከኝ አሁን ትነግረኛለህ ማለት ነው። እናንተ የምታምኑት በምንድን ነው? በክርስቶስ ኢየሱስ።
ጥሩ ጥያቄ። እንዳውም ይሄን ጥቅስ ሚኬሌ፣ እንዳውም ይሄን ጥቅስ ካላነሳው ልሞግትህ የምችለው፣ ይሄን ጥቅስ ካላነሳው ልሞግትህ የምችለው ያልዳንከው አንተ ነህ። ለምን መሰለህ እንደዚህ ያልኩ?
መጽሐፉ አምኖ የተጠመቀ ይድናል ነው የሚለው። ልክ ነው። አምኖ የተጠመቀ፣ ስለዚህ አምኖ ሲጠመቅ ነው የሚድነው። አንተ አምነህ አልተጠመቅክም አይደለ?
በጣም ጥሩ። ወደ እኔ እመጣለሁኝ። አሁን እኔ ልጨርስና እኔ መጠየቅ ትመጣለህ። ችግር የለውም። እኔ አሁን ፕሮቴስታንቶች ክርስቶስ ኢየሱስ የተናገረውን ቃል ካልተቀበልክ፣ ካላመንክ በክርስቶስ አታምንም ማለት ነው። አልተሳሳትኩኝም ማለት ነው። አትቀበሉም፣ በክርስቶስ ኢየሱስ አታምኑም። ኢየሱስ ክርስቶስ የተናገረው ያመነ የተጠመቀ ይድናል ሲል አይ
ወደ ጉዳይ ነው የምመጣው። በዚህ ክፍል ይህን ጥቅስ ራሱ መጥቀስ ይህን ጥቅስ
ስለዚህ ያመነ የተጠመቀ ነው የሚድነው።
ቆይ ቆይ አንዴ ሚኪ።
ያመነ የተጠመቀ ይድናል ብላችሁ ታምናላችሁ? አታምኑም? ካላመናችሁ በክርስቶስ ኢየሱስ አታምኑም ማለት ነው።
እናምናለን።
ማኝ ይኸውልህ
ያመነ ሰው ነው የተጠመቀ ሰው ነው የሚያምን።
አዝል እኮ ነው በምዕራፍ እኮ አለ።
ከራሱ ቆይ
ልክ እኮ ነው። ልክ ነህ ሚኪ። ይኸውልህ ያመነ የተጠመቀ ይድናል።
ያመነ ሰው ነው መጠመቅ አለበት። የተጠመቀ ሰው ነው ማመን አለበት። ከራሱ
ምን ማለት መሰለ፣ አምኖ
እስኪ ይለፍ በዛ በኩል።
አምኖ ምን ብሏል ማለት ነው? ተጠምቋል። መጀመሪያ ሲያምን ምንድን ነው የሚያደርገው? የእምነት ሂደትን ታውቃለህ አይደል?
እየሰማን አይደለም። በጣም እየተቆራረጥክ ነው። እኔ እየጠየቁኝ ያለሁት ወይንም የሚሰሙት ሰው ከሆነ
እያልኩ ያለሁት የመጀመሪያ መስፈርቱ ምን መደረግ አለበት?
አሁን ደሱን እኔ ብጠይቀው አምነህ ስትጠመቅ ነው ወይ የዳንከው ብዬ ብጠይቀው አይደለም ይለኛል። አምኜ ነው የዳንኩትኝ ነው የምትሉት።
አይደለም። ይሄ ያንተ ሀሳብ ነው brother።
ሁላችሁ የምትሉት አምኜ ነው ምድነው ነው የምትሉት። ስለዚህ እናንተ በክርስቶስ ኢየሱስ አታምኑም የምንለው fact ነው ማለት ነው።
ያንተ ሀሳብ ነው እሱ።
ማረጋገጫችን እናንተ ናችሁ። ምክንያቱም ክርስቶስ ኢየሱስ ያመነ የተጠመቀ ነው የሚድነው እያለ አይ በእምነት ብቻ ነው ምንድነው ካላችሁ በክርስቶስ ኢየሱስ አታምኑ። እንግባባ።
ምን መሰለህ፣ ያመነ ሰው ነው መጠመቅ አለበት። የተጠመቀ ሰው ነው ማመን አለበት። በአንተ የምታውቀው ነገር ምንድን ነው እዚህ ጋር?
ሚኪ አንዴ እኔ ላውራቸው። ሚኪ እሺ፣ ታሪኩ እኔ ጋር ማውራት ትችላለህ? ማውራት
አዎ።
እሺ አውሩ። እኔ ስላልተመቸኝ
እሺ ወንድሜ፣ እሺ ሰላም ብያለሁ። እሺ ታሪኩ ምንድን ነው ሀሳብ እስኪ ንገረኝ።
ያመነ ሰው ነው መጠመቅ አለበት ወይስ የተጠመቀ ሰው ነው የሚያምነው? እንዴት?
ያመነ ሰው ነው መጠመቅ ያለበት።
Thank you።
እና አምነህ ባትጠመቅስ ትድናለህ?
እና እድናለሁ።
የታል ማስረጃ አምጣ። አምኖ ያልተጠመቀ ሰው ይድናል የሚል በማመን ብቻ ይድናል የምትል ማስረጃ።
ምክንያቱም እዛው ማርቆስ 16 ላይ ምንድን ነው ብሎ ያመነ
ያመነ ማለት ያመነ የተጠመቀም ነው የሚለው ቃሉ። ያመነ ብቻ ይላል።
ቆይ እስቲ ተረጋጋ። ያላመነ ምንድን ነው ብሎ
ይፈረድበታል።
ታሪኩ
አንተ ካላመንክ ነው ፍርድ ውስጥ የምትገባ እንጂ የሚፈረድብኝ ካላመንኩ ነው።
እሺ ይኸውልህ ገባኝ።
ያልተጠመቀ ይፈረድበታል አይልም
እኮ ታሪክ ወንድሜ ይኸውልህ ምን የሚል ቃል አለ? ያመነ የተጠመቀም ይድናል ብሎ ይሄንን ቃል ያላመነ ግን ይፈረድበታል ነው የሚለው። በቃ ያላመነ ግን ይፈረድበታል።
King Power King
ማን ነው ደሱ? እሺ ላይ pause ነው ወይ?
አዎ፣ ይህንን ክፍል ሙሉን ታምነዋለህ? ይህን ክፍል
በደንብ አምነዋለሁ። የት ሄድክ?
ነው።
እሺ ታሪክ ከአንተ ጋር ላውራ።
በዚህ
እሺ ጥምቀት አሁን አንተ ጥምቀት ለድህነት አያስፈልግም ብለህ ነው የምታምነው? ጥምቀት ለድህነት አያስፈልግም ብለህ ነው የምታምነው?
መዳን በእምነት ነው። ያመነ ሰው ነው።
ጥምቀት ለድህነት ያስፈልጋል አያስፈልግም?
ምን መሰለህ እያልክ
ጥያቄ ቀጥታ መልስልኝ። አሁን ዞሮ ለድህነት ያስፈልጋል አያስፈልግም?
አንድ ሰው ማመን አለበት። ካመነ የዘላለም ሕይወት አለ። ያመነ ሰው መጠመቅ አለበት።
ታምነዋለህ? እርግጠኛ ነህ?
ቆይማ አንዴ ታሪኩ እያወራ እንደሱ አንተ ጋር እንመለሳለን። ታሪኩ ጥምቀት ለድህነት ያስፈልጋል ወይስ አያስፈልግም? ያስፈልጋል ወይም አያስፈልግም? ቀጥተኛ መልስ።
በእምነት ነው መዳን።
ስለዚህ ጥምቀት ያስፈልጋል አያስፈልግም?
ለመዳን ምንም እንክብካቤ አያስፈልግም። ምክንያቱም ሐዋርያት ሥራ 4:12 ላይ ምን ይላል?
ኧረ ጥያቄ ልመልስ ወደዛ እንሄዳለን። ታሪኩ እባክህ
ለመዳን ካላስፈለገ ለመዳን ጥምቀት ካላስፈለገ በክርስቶስ ኢየሱስ አታምኑም ማለት ነው። አይ በክርስቶስ ኢየሱስ ስታምኑ ነው።
እኔ አይደለም ያልኩት።
ሚኪያስ፣ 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 ወይ ሁለቱ ያውሩ ወይም ደግሞ ከአንተ ጋር ያውራ ታሪኩ ለየብቻ ቢሆን ጥሩ ነው።
ጨረሰልን እኮ፣ ታሪኩ እኮ ጨረሰልን። በቃ እኛ በክርስቶስ ኢየሱስ አናምንም አለኝ። በክርስቶስ ኢየሱስ ካላመነ አምናለሁ ብሎ መናገር የለበትም።
እንደሱ አላለም፣ እንደሱ አላለም። ያለው እሱ ያለው ለመዳን ጥምቀት ወሳኝ ነገር አይደለም ነው። በቃ ንግግሩ። ሰው አምኖ በክርስቶስ ኢየሱስ ብቻ ይድናል።
አይደለም። ለመዳን ጥምቀት ወሳኝ ነው ያለው ክርስቶስ ነው አይደለም?
አላለም። ወሳኝ ነው አላለም። ክርስቶስ አላለም። አስጨምር አላለም።
የማርቆስ ወንጌል ምዕራፍ 16 16 አውጣና ምን ይላል? የሚድነው ማን ነው አለ? የሚድነው ማን ነው አለ?
ቆይ ሚኪያስ፣ በተራ
የሚድነው ማን ነው?
ማርቆስ ላይ ከመሄዳችን በፊት ኢየሱስ ክርስቶስ ወደዚህ ምድር የመጣው በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው፣ በእርሱ የሚያምኑ ከእግዚአብሔር ጋር እንዲታረቁ፣ በእርሱ የሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ነው ዮሐንስ ወንጌል ምዕራፍ 1 የሚነግረን አይደለም?
ወዴት እየሄድክ ነው?
So መጀመሪያ የኢየሱስ ክርስቶስ የመጣበትን ዓላማ ማውራት አለብን። ማርቆስ 16
ወደ ዋናው point መምጣት ከቻልክ
Yes፣ ወደ ዋናው point ለመግባት ሚኪያስ፣ ወደ ዋናው point ለመግባት መጽሐፍ ቅዱስ መጨረሻ ላይ ሄደህ አታወራም። ማርቆስ 16 ላይ ከማውራት በፊት ከመጀመሪያው ከማርቆስ 1 መሄድ ይኖርብሃል። ስለዚህ የውሃ ጥምቀት ደግሞ በደንብ እናንተ የምታነሱት ዮሐንስ ወንጌል ምዕራፍ 3ን ስለሆነ ዮሐንስ ወንጌል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እያልን እንሂድ አጠር አጠር አድርገን። ዮሐንስ ወንጌል ምዕራፍ 1 ላይ እግዚአብሔር ልጆች የመሆኛው መንገድ፣ ዳግም የመወለጃው መንገድ እምነት ነው አይልም? ከዛ ዮሐንስ 3 ላይ እንደርሳለን። ሚኪያስ።
ምን ይላል?
አጥቼ ነው እንደምትለኝ ተስፋ አደርጋለሁ። ምናልባት ዮሐንስ ወንጌል ጋር ገና እንሄዳለን። እሱ ገና በጣም ብዙ የምናነሳበት ጉዳይ ነው። ነገር ግን አሁን አንተ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ራሱ የዓለሙ ገዢ የሆነው ክርስቶስ ኢየሱስ የተናገረውን ቃል ትቀበላለህ ወይስ አትቀበልም? አትቀበልም፣ በክርስቶስ አታምንም።
100% እቀበለዋለሁ። 100% እቀበለዋለሁ።
እቀበላለሁ በጣም ጥሩ።
100% እቀበለዋለሁ።
ከተቀበልክ ያው አሁን ጥያቄው ላነሳልህ ነው። ያመነ የተጠመቀም ይድናል አለ። የሚድነው ማን ነው አለ ክርስቶስ?
አምኖ የተጠመቀ።
በቃ ይሄ በአራት ነጥብ የተዘጋ ጉዳይ ነው። አምኖ የተጠመቀ ይድናል አለ።
አልተዘጋም። ዋሸክ። አልተዘጋም በአራት ነጥብ። ዋሸክ። አልተዘጋም በአራት ነጥብ።
በጣም ጥሩ፣ በጣም ጥሩ።
ዋሸክ። አየህ?
ያላመነ ምን ይባላል አለ?
አዎ ይፈረድበታል። አየህ፣ ዋናው ለመዳን ከፍርድ ለማምለጥ እምነት ነው አለን ማለት ነው። አየህ፣ ጥምቀት
አባቴ ኧረ እባክህ እባክህ ራስህን
እንዴ ለምን አብሮ ቆይ ቆይ፣ የኢየሱስ ክርስቶስ ትእዛዝ ነው ካልከኝ ማመን ከዛ መጠመቅ ብሎ ትእዛዝ ሰጠ። ማመን አለመጠመቅ ያስፈርዳል አይደለም ያለው፣ አለማመን ነው። ለምን መሰለህ?
ሲጀመር ያላመነ ሰው ይጠመቃል እንዴ? አባቴ እስኪ መልስልኝ። ያላመነ ሰው ይጠመቃል እንዴ?
Thank you። አየህ፣ ሰው ያምናል።
ያላመነ ሰው ይጠመቃል ወይ?
ያመነ ሰው ነው የሚጠመቀው።
ያላመነ ሰው ይጠመቃል ወይ?
ያመነ ሰው ነው የሚጠመቀው ሚኪያስ።
በቃ ስለዚህ ያመነ ሰው ይጠመቃል። ያመነ ሰው ይጠመቅና ይድናል አለ። አዳምጠኝ። ያመነ ሰው ይጠመቅና በእኔ የሚያምን ይጠመቅና ይድናል አለ። በእኔ የማያምን ሰው ግን ምንም መጠመቅ እኮ አያስፈልግም። Already ተፈርዶበታል።
Okay፣ ሳይጠመቁ ያመኑ ሰዎች የሉም እያልከኝ ነው? አምነው ብቻ የዳኑ ሰዎች የሉም እያልከኝ ነው?
አምኖ ብቻ በእምነት ብቻ
የዳኑ ሰዎች የሉም? ካለ ትቀበላለህ?
መጽሐፍ ቅዱስን እንዴ እኔ በደንብ እንጂ።
ካለ ጥምቀት ለድነት እንዳልሆነ ታምናለህ?
በመጽሐፍ ቅዱስ ነው የምናምነው። አምጣ።
እውነት?
ሳይጠመቅ የዳነ መጽሐፍ ቅዱስ ላይ አምጣ።
እሺ ያው ቶሎ ያው ልነግርህ ነው ሚኪዬ። ሁለት ጥያቄ ግን ባጭር ባጭር መልስልኝ ክፍሉን ከመንገሬ በፊት። አንድ ሰው ደቀ መዝሙር ከተባለ አምኖ የዳነ ነው ወይስ ማንኛውም ሰው ደቀ መዝሙር ይባላል?
ኧረ አምኖ ዝም ብሎ ሰው ማንኛውም ሰው ደቀ መዝሙር አይባልም። በክርስቶስ
Thank you። ደቀ መዝሙር ከተባለ የሰውዬ ድኗል ማለት ነው አይደል?
አይ አይደለም፣ አይደለም። ግን መዳን ይኸውልህ አባቴ ደቀ መዝሙር ስለሆንክ ትድናለህ ወይንም ድነሃል የሚል፣ ምክንያቱም አንዱ ከሐዋርያቱ አንዱ የነበረው ይሁዳ ነው። ሐዋርያ እኮ ነው የተባለው። ሐዋርያ ከተባሉት ውስጥ ማለት
No, እንደሱ እያልኩ አይደለም። እንደሱ እያልኩ አይደለም። እንደሱ እያልኩ አይደለም። አሁን ይኸውልህ እያልኩ ያለው ይሁዳ
ሐዋርያ ስለተባልክ ድናል የሚል መጽሐፍ ቅዱሳዊ ማስረጃ ካለ አምጣ።
ይኸው ልነግርህ እኮ ነው። እሱን ልነግርህ ነው ወንድሜ። ሐዋርያት ሥራ ምዕራፍ 19 ላይ ሂድልኝ። ውሃ ንክች ያላደረጋቸው አማኞች እንዳሉ ይነግረናል።
እሺ ንገረን፣
19 ቁጥር 1።
ንገረን።
ማንበብ የሚችል ሰው አለ? መጽሐፍ መክፈት የሚችል? መንገድ ላይ ስለሆንኩኝ።
እንግዲህ ወንድማችን ሊነግረን የፈለገው ነገር ሁላችሁም understand ካደረጋችሁት የክርስቶስን ሕግ ሳይፈጽም፣ ክርስቶስን ትእዛዝ ሳይፈጽም የሚድኑ ሰዎች አሉ እያለኝ።
ጳውሎስ ወደ ኤፌሶን Yes፣ ላሳይ፣ አዳምጥ ሚኪያስ፣ አሁን አዳምጥ። ያው ቃሉ የሚነበብ ነው።
እሺ አሳይ።
እሰማለሁ።
አዎ አንብበው፣ አንብበው።
አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስም እንኳ እሺ።
ይኸውልህ ወንድሜ፣ አሁን ጳውሎስ ኤፌሶን ሄዶ ያገኛቸው ሰዎች አማኞች ናቸው አይደለም?
ጨርሰው ጨርሰው።
እሺ ጨርሰው። እሺ ይጨርሰው። እሺ ወንድሜ ይቅርታ። እሺ።
ደሱ ጨርሰው ካለ እኔ ጨርሰዋለሁ።
ጨርሶ።
እሺ እኔ ላንብበው።
ገና መንፈስ ቅዱስን እራሱ አልተቀበሉም እኮ እነዚህ ሰዎች።
እኮ ጠብቅሽ፣ እኔ ልጨርስልህ። ጳውሎስም በቆሮንቶስ ሳለ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እንደተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳናቸውም ተናገሩ፣ ትንቢትም ተናገሩ ይላል።
አፈር አሁን ያለውን አፈር ጎበዝ።
አሁን ልቀጥል። እሰማለሁ።
የት ሄደ? አየህ
ገና
አለው አለው።
በራሱ ጊዜ የሚገርምህ በራሱ ጊዜ
እሰማለሁ።
ምክንያቱም መንፈስ ቅዱስን አልተቀበሉም። ጭራሽ መንፈስ ቅዱስ እንዳለ እንኳን አያውቁም ነበር እነዚህ ሰዎች። ከዛ ምን አላቸው? እንኪያስ በምን ተጠመቃችሁ ሲላቸው በዮሐንስ ጥምቀት። የዮሐንስ ጥምቀት ደግሞ የንስሐ ጥምቀት ነበረ። ትድኑ ዘንድ ግን ምን አላቸው? በኢየሱስ ክርስቶስ አምነው እንዲጠመቁ። So ተጠመቁ፣ መንፈስ ቅዱስ ወረደባቸው፣ ዳኑ።
That's it፣ እሱን ነው የምልህ። በቃ ስለዚህ
ምን ብሎ ነው ይሄን ጥቅስ አሁን ያመጣው? ግባ በል።
አይገርምም? በራሱ ጊዜ ነው እንደውም እንትን የመጣውና ስለዚህ በጣም ወይ አቤት።
እናንተ ሉቃስ ማርቆስ 16 16 የጠቀሳችሁትን ክፍል አታምኑትም ብዬ እየሞገትኳችሁ ነበር። ኔትወርክ እምቢ ብሎኝ ነው እንጂ።
ለምን ንገረኝ እስኪ።
ለምን ካልከኝ ያመኑትንም ይላል አይደለ? ቀጥሎ ምን ምን ይከተላቸዋል ይላል።
እሺ።
ስለ ምልክቶቹ
ያመኑትን ያመነ የተጠመቀ ያላመነ
በአዲስ ቋንቋ ያወራሉ ምናምን የሚለውን ነው አይደለ?
እንደዛ ሊል ፈልጎ ነው መሰለኝ። እስኪ
በነገራችን ላይ አንድ ጥያቄ ደስዬ ልጠይቅህ ከዚሁ ጋር።
እሺ፣ በነገር ላይ እስኪመለስ ገብሬ እኔ አንዳንድ ነገር ልናገር። ስለ ጥምቀት በጣም በብዙ ቦታዎች በደንብ ተነግሯል። ዮሐንስ 3:3ን እንኳን ሰዎች እነሱ የማይቀበሉት እንኳን ለኒቆዲሞስ የተናገረው ምንድን ነው? ጥምቀት የሰው ልጅ ከውሃና ከመንፈስ እንደውም መጀመሪያ የሰው ልጅ እውነት እውነት እልሃለሁ ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። እንግዲያውስ ምን አስቦ ነበረ? መጀመሪያ ልጨርስ፣ አንዴ ልጨርስ ስለነበር
አንዴ brother
ቀጥልሽ።
ኔትወርክ እያቆራረጠብኝ ሆኖ ነው። እና ያመኑትንም እነዚህ ምልክት
ኔትወርክን አስተካክል ወዳጅ።
ይከተሏቸዋል ይላል። አጋንንትን በስም
እየተሰማ አይደለም፣ የተቆራረጠ ነው ኔትወርክ።
እሺ ልቀጥል። ያመኑትን እነዚህ ምልክት
አሁን ደስዬ ስለ ጸጋ ስጦታ እዚህ ጋር መነጋገር አሁን ስለ
እሺ፣ በስሜ አዲስ እባቦችን ይይዛሉ።
እንደዚህ ናቸው፣ እንደዚህ ናቸው።
የስልጣን ነው ይሄ ክፍል። ይኸውልህ ያመነ የተጠመቀ እነዚህ ይከተሉታል ይላል አይደል?
ደስዬ አሁን ስለ ጸጋ ከዳኑ በኋላ ስለ ጸጋ ስጦታ እኮ ነው አንተ ልታወራ ያልከው። ስለ ጸጋ ስጦታ ራሱን የቻለ ርዕስ ሊሆን ይችላል። አሁን ጥምቀት ለድነት የሚለው ላይ የምንወያይ ከሆነ it's okay፣ ርዕሱን አናስፋው ወይም ደግሞ እንትን አንበለው፣ bold እያደረገው ነው። ያ የጸጋ ስጦታዎች ነው። ከዛ በኋላ ሰዎች አምነው መንፈስ ቅዱስን ከተቀበሉ በኋላ የጸጋ ስጦታ የሚሰጣቸውን ነው እንጂ የሐዋርያ ስራ ምዕራፍ 2 ከቁጥር 38 ላይ መጠመቅ እንዳለባቸው ነገር ከዛ በኋላ የጸጋ ስጦታ ደግሞ ምን እንደሆነ ይተነትንላቸዋል። So ጥምቀት ለድነት የሚለው ላይ
የጸጋ ስጦታ አይልም brother፣ የጸጋ ስጦታ አይልም። ያም እሺ ጎስብል መጣ ወይ ቀጥሉ። ጎስብል ጋር አይልም።
እንቀጥላለን።
ደስዬ የጸጋ ስጦታ አይደል ይሄ በአዲስ ቋንቋ መናገር ሐዋርያ ስራ ምዕራፍ
እናወራለን።
19 ሐዋርያ ስራ 19
ገብርዬ አንዴ እሱ ጋር ታወራለሽ።
ቀጥሎ ኪንግና ጎስብል ቀጥሉ።
እሺ ቀጥል እስኪ ጎስብል።
ኪንጌ እሺ፣ የሐዋርያ ስራ ምዕራፍ 19 ጳውሎስ የመጣው ወደ ኤፌሶን ቤተክርስቲያን ነው ወደ አይደል? ወደ ኤፌሶን በመጣ ጊዜ ያገኛቸው አማኞችን ነው አይደለም?
እሺ
አማኞችን ያገኛቸው፣ አማኞችን ሲያገኛቸው ደግሞ የመጀመሪያ የጠየቃቸው ጥያቄ በመንፈስ ቅዱስ ተጠምቃችኋል ይላል። እኛ ፕሮቴስታንቶች የመንፈስ ቅዱስ ጥምቀት እንዳለም እናምናለን፣ መጽሐፉም ይላል። ምክንያቱም ጳውሎስ መጥቶ የጠየቃቸው አምናችሁ የውሃ ጥምቀት ተጠመቃችሁ የሚል አይደለም። በመንፈስ ቅዱስ ተጠመቃችሁ ስል no no እሱ መኖሩንም አናውቅም አላቸው። ስለዚህ በምን ታዲያ በምን ጥምቀት ተጠመቃችሁ አለ። ሰው ከዳነ በኋላ ጥምቀት እንዳለ ያሳያል። እዚህም ጋር ጠየቃቸው ሲል እኛ በዮሐንስ ጥምቀት ብቻ ነው የተጠመቅነው አሉ። የዮሐንስ ጥምቀት ደግሞ ኢየሱስ ክርስቶስ ወንጌል ከመስበኩ በፊት ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ዮሐንስ ያደርገው የነበረ ነገር እንደሆነ እናውቃለን። ስለዚህ አሁን ጳውሎስ አጀንዳው የውሃ ጥምቀት አይደለም። ቀጠል አልተጠመቃችሁ አላቸው። አዎ፣ ግን አማኞች ናቸው። እንቅፋት አልሆነባቸውም አለመጠመቃቸው በዛ ክፍል ላይ፣ ምክንያቱም በሉ መጠመቅ አለባቸው አለና ጳውሎስ እጁን ጫነባቸው። አሁን ለውሃ ጥምቀት እጅ አይጫንም መቼም፣ ያው እንደምናየው እጅ ሲጭንባቸው መንፈስ ቅዱስን ተሞሉ፣ በልሳን ተናገሩ፣ ከዛ በኢየሱስ ስም ተጠመቁ ይላል። አየህ፣ ጥምቀት ስርዓት ስለሆነ በክርስቶስ ኢየሱስ የማመን እኔ ነኝ እያወራሁ ያለሁት እኮ፣ አንተ በሀሳብህ ስርዓት እንዳልሆነ ትነግረኛለህ እኮ። No እኮ ጳውሎስ እዚህ ጋር ስለ ውሃ ጥምቀት ምንም አላወራቸውም። እነሱ ናቸው ተሳስተውና የመጥምቁ ዮሐንስን የውሃ ጥምቀት ጉዳይ ያነሱለት። ከዛ እሱ እጁን የጫነባቸው፣ ምክንያቱም ሰው ካመነ ከዳነ የመንፈስ ቅዱስ ሙላት የሚባል ደግሞ ነገር አለ። እሱ ማግኘት ስላለባቸው እጁን ጫነባቸው፣ በመንፈስ ቅዱስ ተሞሉ ይለናል። ከተሞሉ በኋላ በኢየሱስ ስም በውሃ ተጠመቁ ይላል። So ስለዚህ ይሄ አማኞቹ ያለ ውሃ ጥምቀት ደቀ መዝሙር የነበሩ እውነተኛ አማኞች ነበሩ ነው እያልኩ ያለው። ክፍሉ ይሄንን ነው የሚነግረን። አይ ካልከኝ አንተ ንገረኝ አሁን።
ጥሩ እሺ፣ ጥሩ አምነዋል እኮ already አይደለ? ሰዎች አምነዋል አይደለ? አይደለ? የሚለው ምንድን ነው?
ኑሯቸውን ቀጥለዋል።
ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ አላቸው። አዳምጠኝ እሺ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ አላቸው። አይ መንፈስ ቅዱስም እንዳለ እንኳን አናውቅም አሉት። ስለዚህ ግን እኮ አምነዋል። በማን? በኢየሱስ ክርስቶስ አምነው ተጠምቀዋል እኮ አይደለ? ተጠምቀዋል።
አልተጠመቁም።
ስለዚህ እሺ፣ በውሃ ጥምቀት ተጠመቁ።
የቱ ጋር የት?
እሺ ቆይ በውሃ ጥምቀት በዮሐንስ ጥምቀት ተጠምቀናል እኮ አሉ አይደል?
እሱ የዮሐንስ ጥምቀት ያድናል ነው የምትሉት እናንተ?
ንገረኛ።
No፣ አይደለም የምልህ እያልኩ ያለሁት እኮ
ታዲያ ስለዚህ እሱ ጥምቀት አታንሳዋ።
እሺ።
ሁለት ጥምቀት አለ ልትል ነዋ በቤተ ክርስቲያን።
እሺ፣ የዮሐንስ ጥምቀት አያድንም ካልክ የመንፈስ ቅዱስ ጥምቀት ግን ያድናል አይደል?
በትክክል።
ስለዚህ
ቀጥላ ኪንግ ኪንግ። ኪንግ ኪንግ።
Mic ማነው mute ያደርገኝ? Mute አድርገኝ ነው። ምንም እንትን ይላል እዚህ ጋር እያልኩት mute mic ነው ስለማለት ተሞከርኩ እንዲህ ያለ።
እሺ ቀጥላ።
ይሰማል። ይኸውልህ፣ ስለዚህ አንተ የዮሐንስ ጥምቀት አያድንም ካልክ የመንፈስ ቅዱስ ጥምቀት ግን ያድናል እያልክ ነው ማለት ነው።
አይ፣ already ሰው አምኖ ሲድን መጀመሪያ ያልኩትን ልንገርህ፣ አንተ አልክ አትበለኝ፣ ያልኩትን ልንገርህ።
አይደለም። ቆይ። ቆይ፣ አይደለም።
አልክ ሳትለኝ የኔን ስማ። መጀመሪያ ሰው አምኖ ሲድን በመንፈስ ቅዱስ ይታተማል። እነዚህ ሰዎች መጀመሪያ በመንፈስ ቅዱስ ታትመዋል። መቼ? መጀመሪያ ይሄኛው የሐዋርያት ሥራ 19 ጳውሎስ ከመምጣቱ በፊት አምነው ድነዋል፣ ደግሞ በመንፈስ ቅዱስ ታትመዋል። አሳየኝ ካልከኝ አሳያለሁ። እጅ ከመጫኑ በፊት ይሄኛው ለመንፈስ ቅዱስ ሙላት የሚባለው ነው እጅ የጫነባቸው። እሺ።
እኮ ከመጫኑ በፊት አምነዋል አላመኑም? ሰዎች አምነዋል አላመኑም?
አምነዋል፣ በመንፈስ ቅዱስ ታትመዋል።
ቆይ፣ ከምን መንፈስ ቅዱስ ከመታተማቸው በፊት፣ ጳውሎስ ከመምጣቱ በፊት አምነዋል አላመኑም?
አምነው ድነው በመንፈስ ቅዱስ ታትመዋል። ወንድም አለም።
እንደ አይልም እኮ፣ መንፈስ ቅዱስ እኮ አናውቅም እኮ አሉ መጀመሪያ፣ ግን አምነው ነበር እኮ አይደል እንዴ? ቅዱስ ጳውሎስ ከመምጣቱ በፊት አምነው
አናው አዳምጣ። የሰውን ሐሳብ ትርጉም አታውራ። እኔ ያልኩ እነዚህ ሰዎች አምነው ሲድኑ በመንፈስ ቅዱስ ታትመዋል። እዚህ ጋር ያወራቸው ግን ተጠምቃችኋል፣ የመንፈስ ቅዱስ ጥምቀት የሚባል አለ። በእሳትና ያጠምቃችኋል ያለው መጥምቁ ዮሐንስ የተናገረው እሱ ጥምቀትን ነው የጠየቃቸው። አዳምጠኛ።
ጥያቄ ተረዳው እንጂ።
አዳምጠኝ ወንድሜ።
ጥያቄን ተረዳው መጀመሪያ ጎስፌ።
ቆይ።
ጥያቄን ተረዳው ከመመለስ በፊት። መንፈስ ቅዱስ ከመቀበላቸው እጁን ከመጫነበት በፊት ማለት ነው። ቅዱስ ጳውሎስ መጥቶ እጁን ከመጫነባቸው በፊት አምነው ነበር አላመኑም ነው ሰዎች?
አምነው ድነው በመንፈስ ቅዱስ ታትመው ነበር።
አረ ውሸት አይልም። በመንፈስ ቅዱስ ታትመው ነበር አይልም።
ላሳይካ።
ጳውሎስ ከመምጣቱ በፊት
ላሳይካ ውሸት አትበል። አዳምጠኝ። አዳምጠኝ። ይኸውልህ ቁጥር 1 ላይ፣ ይኸውልህ ቁጥር 2 ላይ ጳውሎስ አንዳንድ ደቀ መዛሙርትን ያገኘው ገብቷል። እነዚህ ደቀ መዛሙርት አማኞች ናቸው። ሰው ደግሞ አማኝ ከሆነ በመንፈስ ቅዱስ ታትመዋል። እዚህ ጋር የሚያወራው እጅ ጭኖ ስለ መንፈስ ቅዱስ ጥምቀት የሚባል አለ። ወንድሜ፣ ልጅ ስትሆን በመንፈስ ቅዱስ ትታተማል።
መንፈስ ቅዱስ አናውቀውም።
ይላል። እነዚህ ሰዎች የቤተ ክርስቲያን ያሉ ሰዎች ናቸው። ሙላትን ነው እነሱ ጥምቀትን ነው፣ የመንፈስ ቅዱስ ጥምቀት እንዳለ አናምንም ነው የጠየቃቸው። መንፈስ ቅዱስ ታውቃላችሁ አይደለም ያላቸው።
ኧረ ቃሉን መጀመሪያ አንብበው ቃሉን፣ እሺ። አንብበው፣ ይኸው።
አንብበው፣ እሺ አንብብልኝ። ይኸው አንብበው። እሺ።
እሺ፣ ይኸው።
ይኸው መንፈስ ቅዱስ ተቀበላችሁ አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት።
እሺ፣ አሁን መንፈስ ቅዱስ ነበረባቸው ትላለህ እነሱ?
በጣም ጥሩ።
ነበረባቸው።
እ?
መንፈስ ቅዱስ ታትመዋል እነሱ?
ምን አልከኝ? ኪንግ?
በመንፈስ ቅዱስ ታትመዋል ወይ አሁን?
ወይዬ።
ኧረ እኔ ጋር አውራ ወዳጅ።
ኪንግ።
አይሰማም የማወራው?
ይኸውልህ ቁጥር 3 አዎ ነበረባቸው።
ኧረ እንዴ አናውቀውም እያሉ መንፈስ ቅዱስ አይደለም እያሉ እንዴት ነው ነበረባቸው?
ታትመዋል በደንብ። እነዚህ የኤፌሶን ቅዱሳን እንደሆኑ ታምናለህ አይደለ?
እንዴ ኧረ መጀመሪያ ቃሉን አንብበው በስልምና።
ኤፌሶን ምዕራፍ 1 ላይ ሲያምኑ ታትማችኋል ይላል ወንድሜ፣ ያመኑ ቅጽበት ላይ።
አንተ አይልም። ይኸውልህ መጀመሪያ አዳምጥ፣ ይሄን ቃሉን መጀመሪያ አዳምጥ።
ይሄ እኮ ቁጥር 3 ምን ይላል? ስለመጠመቅ ነው። በመንፈስ ቅዱስ ስለመጠመቅ ነው።
መንፈስ ቅዱስን የሚያገኙት እጁን ሲጭንባቸው ነው እያለህ ቃሉን ምንድን ነው የምትለኝ? ጎስፌ?
ኪንግ፣ ቁጥር 3 የሚለው በመንፈስ ቅዱስ ስለመጠመቅ ነው። ስለመጠመቅ፣ በመንፈስ ቅዱስ መጠመቅ የሚባል ነገር አለ።
እሺ፣ ስትጠመቅ ነው መንፈስ ቅዱስ የምታገኘው አይደለም?
የዳነ ሰው በመንፈስ ቅዱስ የታተመ ሰው ስትድን ነው የምታገኘው። ዳግም ውልደት የምታገኘው በመንፈስ ቅዱስ ስለሆነ ስትድን ነው።
ስትድን ነው ወንድም።
እሺ አሁን ቃሉ ላይ እናውራ። እሱ ያንተ ሀሳብ ነው።
ስለ መንፈስ ቅዱስ
እሱ ያንተ ሀሳብ ነው። ያንተ ሀሳብ ተውና ቃሉ ላይ እናውራ።
አይ የኔ ሀሳብ አይደለም። ኤፌሶን ምዕራፍ 1 ቁጥር 13 ይነግረናል። ኤፌሶን ምዕራፍ 1 ቁጥር 13።
እሺ እንሄዳለን፣ እዛ ጋር እንሄዳለን።
ታትመዋል።
እሺ እዛ ጋር እንሄዳለን።
ይነግረናል።
እሺ እንሄዳለን።
እነሱ ሰዎች ነው ጳውሎስ እየነገረን ያለው። Thank you።
እሺ እንሄዳለን። ይህን ቃል ግን እሺ እንጨርስ። እዚህ ቃል እንሂድ ቃል አሁን አንብብ። ምንድነው የሚለው? መጀመሪያ ደቀ መዛሙርትንም አገኘ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። ነው ወይስ አንተ የጳውሎስን የሐዋርያት ሥራ አትቀበለው አላቸው አይደለ? እነርሱ አልተቀበልንም፣ አዳምጥ፣ አልተቀበልንም፣ መንፈስ ቅዱስ እንዳለም እንኳን አናቅም አሉት፣ አልሰማንም አሉት። ስለዚህ መንፈስ ቅዱስ አለባቸው ብለህ ታስባለህ? እነዚህ ሰዎች አለባቸው መንፈስ ቅዱስ ወርዶላቸዋል። እየጠየቅኩ ነው፣ መልስልኝ። ኧረ መልስልኝ ወንድሜ፣ እየጠበቅኩ ነው።
ቀይ እያበራ
ድነዋል።
ድነዋል አይደለ? መዳን እኮ ድነዋል እኮ።
ድነዋል ማለት መንፈስ ቅዱስማ በደንብ አለባቸው። ይሄ እኮ
አይልም ቃሉ በደንብ።
ለዚህ ጥያቄ ለዚህ መልስ አንድ ክፍል ልስጥህ
እንዴ? የመጀመሪያ ቃሉ እኔን ጨርስ እንጂ ነው ወይስ ቅዱስ ጳውሎስን አታምነውም አንተ? ቅዱስ ጳውሎስ ነው ሁለት መንፈስ ቅዱስ አለ። ምንድን ነው የምትል? መጀመሪያ መንፈስ ቅዱስ ከወረደላቸው ለምን ሁለተኛ መንፈስ ቅዱስ የሚያገኙት እንዴ? ቅዱስ ጳውሎስ እጁን ሲጭንባቸው መንፈስ ቅዱስ ወረደላቸው በኢየሱስ ክርስቶስ አምነው ሲጠመቁ፣ ከዛ ደግሞ ቅዱስ ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደላቸው አገኙ፣ መንፈስ ቅዱስ በውስጣቸው ሆነ እያለህ መንፈስ ቅዱስ መጀመሪያም ነበረባቸው ትላለህ ነው ወይስ የቅዱስ ጳውሎስ ይሄን የሐዋርያት ስራ አታምንበትም? እንዴት አይነት ነገር ነው የምትለው? ከቃሉ ለምንድን ነው የምትወጣው እንዴ? እሱ ብቻ አይደለም። እንሂድ ወደ ቲቶ አዳምጠኝ። እሺ አንዴ ነገር ቆይ አልጨረስኩም። አንዴ አልጨረስኩም። ወደ ቲቶ 3:5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ እና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። እሱ ብቻ አይደለም፣ የሐዋርያት ስራ ላይ እዛው ላይ 22:16 ላይ አሁንስ አቤት ደሱ ምንድን ነው የምትለኝ?
ምን መሰለህ እያልኩ ያለሁት አሁን ስለ መንፈስ ቅዱስ ሙላት ታውቃለህ?
አውቃለሁ።
ምንድነው? ስለ እሱ አስረዳን። ምን አይነት ሰው ነው የሚሞላው? እንዴት ነው?
ያመነ የተጠመቀ መንፈስ ቅዱስ ያገኛል። ሰው በጥምቀት ነው መንፈስ ቅዱስ የሚያገኘው።
No, ለምሳሌ ጴጥሮስ ስንት ጊዜ ነው የተሞላው? ጴጥሮስ
ምን ማለት ነው? ስንት ጊዜ የተሞላው ማለት ነው? ይኸውልህ ሰው ከክርስቶስ ከወጣና ወደ ክርስቶስ ሲመለስ
መንፈስ ለምን እንደው ታውቃለህ ኪንግዬ፣ የማንግባባው ለምን እንደው ታውቃለህ? እዛም ክፍል ላይ ያልተግባባን ነው። ሙሌትን፣ የመንፈስ ቅዱስ ጥምቀትን፣ የመንፈስ ቅዱስ ሙላትን፣ የመንፈስ ቅዱስ ህትመትን የሚባሉ አስተምህሮቶቹን እናንተ አታውቋቸውም። ለዛ ነው እየተደነጋገራችሁ ያለውና
አንተ የት ነው የምታውቀው? እስኪ ስለዚህ ነገር ንገረኝ። እስኪ ቆይ፣ እሺ፣ በዚህ ቃል እሺ፣ ደሱ አንዴ ይህን ቃል እንጨርስና ወደ አንተ ማብራሪያ እንመጣለን። እስኪ ይህን ቃል ተረዳው አንዴ፣ እስኪ እንረዳውና ቃል አንተ ንገረኝ እስኪ ስለዚህ እንዴት ነው የተረዳው?
እሱ ምን መሰለህ፣ አንድ ሰው እነዚህ ሰዎች ዛር ደቀ መዝሙር ናቸው አይደል?
እሺ።
አይደለ?
ስላመኑ
ደቀ መዝሙር ናቸው። ደቀ መዝሙር ማለት ምን ማለት ነው? ደቀ መዝሙር ማለት ምን ማለት ነው?
ያመነ ነው።
ያመነ። እሺ፣ ደቀ መዝሙር የሚሆነው ምን ያደረገ ነው? ጌታ ሲነገር
ያመነ የተጠመቀ።
ደቀ መዝሙር የሚሆነው።
አዎ።
ስለዚህ እነዚህ አምነው ተጠምቀዋል ማለት ነው ደቀ መዝሙር የሆኑት።
በእነሱ በዮሐንስ ጥምቀት ተጠምቀናል ብለው አስበው ነበረ። ነገር ግን እሱ ቅዱስ ጳውሎስ ሲጠይቃቸው ግን መጥተው አዳምጠኝ።
ስለዚህ የውሃ ጥምቀት ወስደዋል አይደለ?
አዎ።
ስለዚህ የውሃ ጥምቀት ወስደዋል፣ ዮሐንስ ጥምቀት ወስደዋል። ከዛም በኋላ የቀራቸው ምንድነው? የመንፈስ ቅዱስ ሙሊት ወይም የመንፈስ ቅዱስ ጥምቀት ነው የቀራቸው። ምክንያቱም ዮሐንስ እኔ በውሃ ጠምቃችኋለሁ ብሏል አይደል? ከኔ በኋላ የሚመጣው ግን እሱ በምን ያጠምቃችኋል? በእሳትና በመንፈስ ብሏል።
ስለዚህ በእሳትና በመንፈስ ያጠምቃችኋል ስላለ ያ እሳትና ይሄ በመንፈስና በእሳት የመጠመቅ የመንፈስ ቅዱስ ጥምቀት ይባላል። የመንፈስ ቅዱስ ጥምቀት ይባላል። ያንን ነው አሁን እያወራን ያለ ነው። የክፍሉ እያወራ ያለው እነዚህ ሰዎች ደቀ መዝሙር ናቸው። በኢየሱስ አምነዋል። በኢየሱስ ጋር ተቀምጠዋል። ነገር ግን ያ በእሳትና በመንፈስ የነበረውን ጥምቀት አልተጠመቁም ነበር።
ኢየሱስ ጋር ተቀምጠዋል የሚለው የቱ ጋር ነው ያመጣው?
ደቀ መዝሙር ሆኑ እኮ አይደለ? ደቀ መዝሙር የሚኮነው ዝም ብሎ ነው።
ደቀ መዝሙር አዳምጥ መጀመሪያ ይኸውልህ ማቴዎስ 28:19 ላይ እንኳን ብትሄድ ሂዱና አሕዛብን በአብ ወልድ መንፈስ ቅዱስ እያጠመቃችሁ ደቀ መዝሙር አድርጓቸው ነው።
እሱን እኮ ወስደን ነው ቅድም ያልነው። ስንወስድ ደቀ መዝሙር ለመሆን አልከኝ አይደል? ማመን አለበት፣ መጠመቅ አለበት፣ ከዛም በኋላ ደቀ መዝሙር ነው ብለናል። እነዚህ ሰዎች ደግሞ ደቀ መዝሙር ሲሆኑ አምነዋል።
አምነው ነበር አይደለ? አምነዋል አይደለ? መጀመሪያ አምነዋል። ቅዱስ ጳውሎስ ከመምጣቱ በፊት አምነዋል አላመኑም?
ቀጥሉ፣ ጎስፕል ጋር ቀጥሉ። ኔትወርኩ አሁን አሪፍ።
እኔ ጎስፕል ጋር አላወራም። እኔ ምንድነው?
አይ ቀጥል ቀጥል ቀጥል።
ኪንግዬ ይቅርታ ስልክ እየገባብኝ ነው። እሺ በጣም ይቅርታ ኪንግ፣ አንድ ስልክ ስለሆነ እጄ ላይ ያለው ስልክ ተደጋግሞ እየገባብኝ ስለሆነ ነው እያቋረጥኩ ያለሁት። So የሐዋርያት ሥራ ምዕራፍ 19 ላይ ስነሳ ይሄኛውን ሀሳብ ካልተቀበልኩ አላስገድድም። ሐዋርያት ግን
መቀበል አይደለም አንተን ያልተቀበልከው እየመለስክልኝ አይደለም።
ወንድም አለም እሺ፣ ሐዋርያት አሁን ይሁዳን አውጣውና ኢየሱስ ክርስቶስ ካረገ በኋላ ያሉት ሐዋርያት የተጨመረውም አንደኛውንም ጨምረክ ምዕራፍ 1 ሐዋርያት ሥራ ምዕራፍ 1 ላይ የተጨመረው በይሁዳ ፈንታ የተጨመረውን ጨምረክ እነዚህ ሰዎች ግን ሐዋርያቶች እንደዳኑ ታምናለህ አይደል?
መጀመሪያ አዎ።
Thank you። ታዲያ እነዚህ ከዳኑ ምዕራፍ 2 ላይ የወረደባቸው መንፈስ ቅዱስ ምን አይነት መንፈስ ቅዱስ ነው? ልጅነት የሚሰጥ ነው ወይስ የሚሰጥ ነው?
ብሎ መንፈስ ቅዱስ
No፣ እኔ የጠየቀውም ሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 1 ጀምሮ በአንድ ልብ በአንድ መንፈስ ሆነው ሲጸልዩ ሲጠብቁት የነበረው መንፈስ ቅዱስ ልጅነትን ሊሰጣቸው ነው የወረደባቸው ወይስ መጀመሪያም ልጅነት አግኝተዋል? ይሄን ሁለት ቃል ነው የጠየቁ። ልጅነትን ሊሰጣቸው ነው ወይስ ልጅነትን አግኝተዋል ከመቀበላቸው በፊት?
እሺ፣ በጣም ጥሩ፣ በጣም ጥሩ ጥያቄ ጠየቅኝ። ጥሩ ጥያቄ ይኸውልህ፣ በጣም ጥሩ። መጀመሪያም ልጅነትን አግኝተው ነበረ። ልጅነት እየመለስኩ ነው፣ አይሰማህም? አግኝተው ነበረ። ለምን? የጥምቀት ስርዓት የመጣውም ክርስቶስ ሞቶ ከተነሳ በኋላ ስለሆነ ገባህ? ግን አዳምጠኝ፣ እነሱ ድነው ወይም ደግሞ ልጅነትን አግኝተው መኖር መንፈስ ቅዱስ እንዴ አይሰማም እንዴ?
እየሰማኝ
ኔትወርክ ቀይ እያበራ ነው፣ አይሰማም? ስለዚህ መሆን ያለ መንፈስ ቅዱስ መሆን ያለ መንፈስ ቅዱስ ድነት እንደሌለ ሲያስረዳ ክርስቶስ በትንሣኤው በኋላ የጥምቀት ስርዓትን ሲሰጥ
ኧረ እየሰማሁ ነው።
እንዴ እኔም እኮ እያወራሁ ነው። ይውለድ
ኔትወርኩ ቀይ አብርቷል።
አዎ፣ ለዚህ ነው እኮ እሱ ጋር በጣም
አንተ ድምፅ እሱ ጋር እየደረሰ ያለው ለዛ
አሁን ይሰማል።
ኪንግ እኔ በደንብ እየሰማሁህ ነው። አንተ ጋር ቆይቶ እየመጣ ስለሆነ ነው።
እሺ ወንድሜ ይኸውልህ እንዳልከው ሐዋርያት የክርስቶስ ተከታይ የክርስቶስ ልጅነት ያገኙ ነበሩ። መቼ? ሲከተሉትም ጀምሮ ማለት ነው። ነገር ግን የጥምቀትን ስርዓት ያመጣው ክርስቶስ፣ ምክንያቱም ጥምቀት ማለት በሞቱም በትንሣኤውም መተባበር ስለሆነ ከትንሣኤው በኋላ የተሰጠ የጥምቀት ስርዓት ነው። መቼ? በማቴዎስ 28:19 ላይ ሂዱ አሕዛብን ሁሉ በአብ ወልድ መንፈስ ቅዱስ እያጠመቃችሁ ደቀ መዝሙር ያድርጋችሁ ሲሉ መጀመሪያ ለነሱ እፍ ብሎ መንፈስ ቅዱስን ሰጣቸው ነው የሚለው። ስለዚህ ልጅነትን ማግኘት የጀመረው ያለ መንፈስ ቅዱስ ድነት እንደሌለ ሲያስረዳ በመጀመሪያ በእነሱ ነበር ያደረገው። ይህ ነው መልሴ። ምንድን ነው ጥያቄ ተመለሰልህ?
አዎ እኮ ጥሩ አድርገህ እኮ ሰጠኸኝ። በቃ እኮ ሞትና ትንሣኤውን ለማብሰር የተሰጠ ስርዓት ነው አልከኝ። አንተው ነገርከኝ እኮ። እኔም መጀመሪያ ስርዓት ነው ብያለሁ እኮ። አሁን ተግባባን። ያመኑ ሰዎች የሚያደርጉት ስርዓት ነው ብለኸኛል።
ከሞትና ከትንሣኤው ጋር መተባበር ማለት ስርዓት ነው ትለኛለህ እንዴ?
አዎ።
መንፈስ ቅዱስ ድህነት እንደሌለ ሲያስረዳ
በሚታይ መንገድ እየገለጥነው ነው። ኢየሱስ ክርስቶስ ለኃጢአት ሞቷል ስንል ወደ ውሃ ውስጥ ጥልቅ እንላለን። ትንሣኤን አድርጓል ስንል ደግሞ ከውሃ ውስጥ እንወጣለን ብሎ ሮሜ 6 በደንብ ግልጽ አድርጎ ስዕላዊ በሆነ መንገድ አሳይቶናል ወንድም አለም። ስለዚህ ከኔ ጋር ተስማምተሃል።
አንተ ጥምቀት ማለት ቆይ እሺ፣ መጽሐፍ ቅዱስ ይዘሃል?
ችግር የለም አንብብልኝ። እኔ መንገድ ላይ ስለሆንኩኝ አልያዝኩም።
እሺ፣ ቲቶ 3:5 ላይ ምን ይላል መሰለህ? እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል።
አዎ፣ አዲስ ልደት በመንፈስ ቅዱስ መታደስ፣ በመንፈስ ቅዱስ መታደስ ይላል።
ይሄን ቃል ምን ትላለህ? እሺ፣ ለአዲስ ልደት
ይህን ሀሳብ የሚደግፍ ብዙ የመጽሐፍ ቅዱስ ትምህርት። አዎ፣ አዲስ ልደት በመንፈስ ቅዱስ መታደስ ነው። እውነት እኮ ነው።
ስለዚህ መንፈስ ቅዱስ
ወንጌል ምዕራፍ 3 ቁጥር 5 የሚለው እኮ በሱ እኮ ነው። በመንፈስ ካልተወለድክ እሱ ነው።
በምንድን ነው የምትታደሰው? በምንድን ነው የምትታደሰው?
እናንተ ውሃ የምትሉት ስለ መንፈስ ነው የሚናገረው እኮ ክፍሉ ሙሉ ለሙሉ።
ተው እባክህ፣ መጀመሪያ ዝም በምንድን ነው የምትታደሰው?
ሰው የሚወለደው የሚጸድቀው የሚከብረው በመንፈስ ቅዱስ ነው። ግልጽ እኮ ነው።
እኮ በምን ታደሰ ነው ወንድሜ? በመንፈስ ቅዱስ የታደሰው ምን ሲያደርግ ነው?
በመንፈስ ቅዱስ፣ በመንፈስ ቅዱስ፣ በመንፈስ ጨምርልህ ሌላ
እኮ ምን ሲያደርግ ነው የታደሰ? እዚህ ቦታ ነው አይደለም? ቆይ እዚህ ንገረኝ፣ ንገረኝ መጀመሪያ በመንፈስ ቅዱስ የታደሰ ምን ሲያደርግ ነው?
በመንፈስ ቅዱስ መታደስ አዳነን ይላል። አሁን ቲቶ ያነበብክልኝ።
በመታጠብም ይላል ወንድሜ። መታጠብ ምንድን ነው?
አይደል ኪንጎዬ?
በመታጠብም ይላል።
በመንፈስ ቅዱስ መታደስ እ?
በመታጠብም ይላል።
አዎ፣ በመታጠብም ይላል። ያ በመንፈስ ቅዱስ ነው።
መታጠብ ማለት ነው
እኮ ልክ ነህ። መንፈስ ቅዱስ እኮ ያጥባል እኮ በነገራችን ላይ።
ለምንድን ነው ጥምቀት ማለት እንደዚህ ያልነቀ? ለምንድን ነው እንቅ አድርጎ የያዘ ጥምቀት ማለት? መታጠብ ማለት ጥምቀት አይደለም
አለው።
ስለዚህ ያዳነን በመታጠብ በመንፈስ ስትታጠብ
የማይለውን እንዴት አድርጌ ልንገርክ ኪንግዬ? አመጣልኝ እኮ ራስህ ደስ በሚል ቃል። አዎ፣ መንፈስ ቅዱስ ያጥባል፣ ኃጢአትን ያጥባል። ዮሐንስ ወንጌል ምዕራፍ 13 አንብብ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 አንብብ። መንፈስ ቅዱስ እኮ ያጸድቃል ይላል፣ ኃጢአትን ያነጻል ይላል እኮ።
እሺ፣ ለምን እንደዛ እንዳልኩ ልንገርህ። መጠመቅ ነው።
ሀሳብህን ንገረኝ።
እሺ፣ የሐዋርያት ስራ 22:16 ላይ ዝም ብለህ እንደው ለአንተ ብዬ ነው እንጂ እኔ እስካሁን አንዱ ጥቅስ እንኳን አንተን ያስረዳ ነበር፣ ግን ለአንተ ብዬ ሂድ። የሐዋርያት ስራ 22:16 ላይ ሂድ።
እሺ፣ ችግር የለውም። የሚሰሙ ሰዎች አሉ፣ 17 ሰዎች፣ እነሱ እያዩ ስለሚሄዱ ጥሩ አንብበው ቀጥልልኝ። 22።
እሺ፣ የሐዋርያት ስራ 22:16፣ አሁንስ በምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ይላል። ምን ትላለህ? ስለዚህ መጠመቅ ኃጢአትን ያጥባል ማለት ነው።
ይኸውልህ ሰውየው አመነ፣ በፍጹም ልቡ ካመነ ይጠመቃል። ይሄን እኮ ነግሬሃለሁ መጀመሪያ። የሚጠመቀው ኃጢአትን ከላዩ ላይ ለማስወገድ አይደለም
እያለ ነው ቃሉ። ግን ቃሉ እያለ ነው የሐዋርያት ስራ ተው
እንደሱ አይደለም ወንድሜ፣ አውድ መረዳት የሚባል ነገር አለ። ስለዚህ እንደዚህ ያልከኝ ከሆነ ይኸው አንተ በአንተ አባባል ልንገርህ፣ በአንተ አባባል
አውዱ ምንድን ነው? አውዱ ምንድን ነው? ንገረኝ፣ ንገረኝ። ቆይ ቆይ፣
አዎ ይኸው ልንገርህ፣ ይኸው ልንገርህ። አዎ በአንተ አባባል አሁን የልጁ ደም ከኃጢአት ሁሉ ያነጻል የሚለውን የኢየሱስ ክርስቶስን ደምና ውሃን እኩል አደረግክ ማለት ነው። ከኃጢአት ያነጻል እያልከኝ ነው ማለት ነው። ጸበል፣ ጥምቀት መንፈስ ቅዱስ እስማማለሁ። መንፈስ ቅዱስ መንፈስ ቅዱስ ያጥባል።
አዎ ኃጢአትን ያጠራ ይላል። ጳውሎስ ነው የሚለው።
መንፈስ ቅዱስ የስ ውሃ ካልከኝ ግን ከደሙ እኩል አድርገዋል እያለኝ ነው። አንተ የምትለኝ አሁን ጳውሎስ የኢየሱስ ክርስቶስ ደምና ጥምቀት ኃጢአትን ያነጻል እያልከኝ ነው። ጳውሎስ እንደዛ አለ እያልከኝ ነው።
እሺ እሺ፣ ቃሉ ምንድን ነው የሚል? እስኪ አንተን ትርጉም ንገረኝ።
የውሃ ጥምቀት ወንድሜ የኢየሱስ ክርስቶስን ሞትና ትንሣኤ ማሳያ ነው። ሌላ ትርጉም የለውም።
ኧረ እባክህ ቃሉ ይሄን የሚለው ምንድን ነው የሚለው? ይኸውልህ አሁንስ ለምን ትዘገያለህ? ተነሳና ስሙን የጠራ ተጠመቅ ከኃጢአትህም ታጠብ ይላል። ይሄ ቃል ምን ማለት ነው?
አምኖ ጨረሰ ሰውየዋ፣ አምኖ ጨረሰ እኮ ጉዳዩን ጨረሰ።
ይላል እዚህ ይላል እዚህ
አምኖ መጨረሱን
ይላል ወይ ነው ቃሉ እኔ የምልህ እንደዛ ይላል።
ሐዋርያት ማንም ሐዋርያት፣ እናንተ እኮ ችግራችሁ እኮ ነው። ብቻ የሚል ፈልግልኝ፣ እንትን የሚል ቃል አሳየኝ አይባልም ወንድሜ።
ብቻ አይደለም። ኧረ እባክህ መጀመሪያ ተረጋጋ።
እኮ አረ ይሄንንም ነው የምልህ እኮ፣ ጳውሎስ ሐዋርያት ሰው ሳያምን መሳደብ ልትጀምር ነው መሰለኝ ወንድሜ። ሰው ሳያምን ወደ ጥምቀት ወደ ህብረት አይጨምሩም።
አዎ እኔ እናምናለን።
አይቸኩሉም።